ቂጥ ወይንም ዳሌ የሌላት ሴት ጂንስ ሱሪ ለብሳ ስትወጣ እንዳናይ። ምክንያቱም የደረቀ ሽሊጦ።
እንዴ አብዲ ለምን? እንዴት ነው እንዴ? ግዴታ ዳሌ ያላቸው ብቻ ናቸው እንዴ የሚለብሱት? What?
ዳሌያችሁ እንዲሰፋና ቂጣችሁ ትልቅ እንዲሆን የምትጠቀሙት ነገር ልንገራችሁ። ለምሳሌ
ማብራት እንደዛ ማድረግ ይቻላል እንዴ? What?
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና።
አሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ልጅ ሰላም ናችሁ? ውድና የተከበራችሁት የጀማል ሁሴን ዩቱብ ተከታታዮች እንዴት ናችሁልኝ? በያላችሁበት ቦታ ሰላማችሁ ብዝት ይበልልኝ። ዛሬ ይዤላችሁ የመጣሁት ማብራትንና አብዱን እንግዲህ interview ላደርጋቸው ነው። እሱ ዳሌ የሌላቸው ሰዎች ጅንስ ሱሪ ለብሰው እንዳይመጡ ሚዲያ ላይ እንዳይወጡ እያለ ነው። ማብራት ደግሞ እንዴት ዳሌ ማሳደግ እንዳለባችሁና ቦርቀቅ ማድረግ እንዳለበት ትናገራለች። እስቲ እንግዲህ እነሱን እንከታተላለን። ቁም ነገር የለም እንዲህ ጀማል ቁም ነገር የለኝም እንዴ? ኧረ አባቴ ትምህርት ነው ለእናንተ። ቲክቶክ ከመጣ ጭራሽ አንዴ ከንፈር አንዴ ደግሞ ዛሬ እች ልጅ ብዙ ሰው share እያደረጋት ስለሆነ ደግሞ አስወጉ አሏችሁ ዳላችሁን። ስለዚህ ወደ ቪዲዮ ዳይ።
ሀይ ቂጥ ወይንም ዳሌ የሌላት ሴት ጂንስ ሱሪ ለብሳ ስትወጣ እንዳናይ። ምክንያቱም የደረቀ ሽሊጦ የመሰለ ቂጥ ማያሰለቸን በየሱፐር ማርኬቱ፣ በየፋርማሲው፣ በየሞሉ ሰምተሻል? Okay።
እንዴ አብዲካ what? ኧረ መላላጥ። ስለዚህ አብዲ በዚህ መልኩ እንዳትመጡ እንዳትመጡብን እያለ ነው። ስለዚህ ሴቶች ግዴታ ጅንስ ሱሪ ለብሳችሁ ሚዲያ ላይ ለመምጣት እስቲ ማድረግ ያለባችሁን ነገር ላሰማችሁ። ልጅቷ የምትመክረውና እንትን የምትለው ለእናንተም ጠቃሚ የሆነ ነገር ዱቅ ዱቅ ታረጋለች። ብዙ ትምህርቶች አላት። ዛሬ interview ከሷ ጋር ነው። ትምህርት ከጨለማ ወደ ማብራት አልፈናል። ማብራት ነው ስሟ እንግዲህ እንደዛ ነው። እስቲ እሷ እንከታተል።
ለሴቶች ዳሌያችሁ እንዲሰፋና ቂጣችሁ ትልቅ እንዲሆን የምትጠቀሙት ነገር ልንገራችሁ። ለምሳሌ አበላላችሁ ላይ ቁርስ ላይ ቀለል ያለ ምግብ ብትበሉ ጥሩ ነው። ምሳ ላይ ደግሞ ቅባት የሆነ ነገር ብትበሉ ጥሩ ነው። ምክንያቱም ቅባቱ ነው ሰውነታችን ሰፋ የሚያደርገው፣ ቪታሚን የሚሰጠው ቅባቱ ነው እና ምሳ ምሳ ላይ ምን ጊዜም ስጋ ነክ ነገሮችን ብትበሉ ጥሩ ነው። እራት ላይ ደግሞ ቀለል ያለ ምግብ ለምሳሌ እንደ ሰላጣ አይነት ነገር ብትበሉ ሰውነታችን ቅርጹ ራሱ እያስተካከለው ይመጣል። ለምን ጠግባችሁ ከበላችሁ ቀጥታ ስለምንተኛ እዛ ነው የሚቀመጠው፣ አይፈጨውም። ስለዚህ ዳሌያችን እንዲሰፋ ደግሞ ምሳ ላይ ቅባት ነገሮችን ብቻ ምሳ ላይ መጠቀም አለብን። እስከምንጠግብ ብንበላ ጥሩ ነው። ከዛ በኋላ ዳሌያችን ይሰፋል፣ ቂጣችን ይተልቃል። ለሴቶች
እንግዲህ እሷ እንደዚህ ትላለች እና በጣም ነው የሚገርመው። ስለዚህ ብዙ ሰዎች አውርደዋታል። እንዳውም ስንት ሰው ነው share ያደረጋት? እናንተ በቃ የሆነ ነገር ጸጉር ያሳድጋል፣ ዳሌ ያሳድጋል ከተባላችሁ ያለችው ነገር እውነት ነው እና ግን በምግብ በምናምን በስፖርት ይሄ እውነት ነገር ነው። ይሄ ግን ዝም ብላችሁ በሌላ ነገር መድኃኒት ተጠቅማችሁ ምናምን ማሰራት ይቅርባችሁ። የምሬን ነው የምላችሁ። የከንፈሩስ እሺ የከንፈር ይሁን ደግሞ መቀመጫችሁን አበላሽታችሁ ማለት ነው። መተኛ የላችሁ መቀመጫ የላችሁም። ከንፈራችሁን እንኳን እንዲያርጋችሁ ተሸክማችሁ ትዞራላችሁ። ያንኛውን ግን ሲደክማችሁ ራሱ ማረፊያ የላችሁም። እናቴ ነገርኩሽ፣ አርፈሽ ተቀመጪ፣ መዳም ቤት ስሪ ዝም ብለሽ። ስለዚህ አሁን እንግዲህ ለወንዶች ምን ትላለሽ? እስቲ ለወንዶች ምክር።
ለወንድ ልጅ ለባለቤትህ ወይም ለጓደኛ፣ አንደኛ አድናቆትህን፣ አክብሮትህን፣ ምስጋናህን፣ መውደድህን እንዲሁም ቀረ ያልካቸውን ሁሉ ፊት ለፊቷ ንገራት። ሁለተኛ ለራስህ ስትል ታማኝ ሁን። ባለመታመንህ የእሷ ልብ ከመስበርህ አልፎ ለራስህ ያለህን ዋጋ ታጣለህ። ሶስተኛ ቆንጆ ምግብ ሰርተህ surprise አርጋት። አራተኛው የወንድ ልጅ መለኪያው ታማኝነትና ጥሩ አፍቃሪ መሆን እንጂ ብዙ ሴቶችን እየሸመገሉ አንሶላ መጋፈፍ አይደለም። ለዛሬ ይሄን ብያለሁ፣ ተጠቀሙበት። ወንዶች ጾታዊ ግንኙነት ለራስህ የእርካታ መንገድ ብቻ አታድርገው። ጾታዊ ግንኙነት የስሜት እርካታ ብቻ አይደለም። ትስስር፣ ጭንቀት በቦታው የሚቀይር ጤናማ አተነፋፈስ እና ደስታ ያለበት ልዩ ስሜት ነው። ጓደኛ ወይም ባለቤትህ ስሜቷን ለመረዳት ሞክር። ከዚያም አንተ ሲያስፈልግ ብቻ ካላደረግን ብለህ አትጫናት። መጀመሪያ በምን mood ውስጥ እንዳለች እንድትነግርህ እድሉን ስጣት። ወንዶች ትኩረት ሚሰጣትና በትኩረት ሚያዳምጣት ሚስት እንደምትፈልግ በፍጹም እንዳትረሳ። ለሷ የሆነ ጊዜ እንዳታጣ። መልካም ንግግር የደስተኛ ቤተሰብ መሰረት ነው።
መብራቱ መብራትዬ ወይኔ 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 በሚለው ማለት ነው። እንግዲህ ለወንዶች እንደዚህ ተጀመረ። በጣም ጥሩ ነው። እስቲ ለሴቶችስ ምን ትላለሽ?
ለሴቶች አንደኛ፣ የማህፀንሽ ፍሬ የፈጣሪ ስጦታዎች ናቸውና ተንከባከቢያቸው፣ ውደጃቸው። ሁለተኛ፣ ገንዘብ የፍቅር መሰረት አታርጊው። ሶስተኛ፣ ከባለቤትሽ ጋር ወይም ከጓደኛሽ ጋር መኝታ ቤት ስትገቡ ቲቪ ባይኖር ይመከራል። ምክንያቱም አብዛኞቻችሁ ወንዶች ዜና ላይ ትኩረት ስለሚያደርጉ ሀሳባቸው ስለሚቀየር ምናወራቸው ሁሉ አይሰሙንም። ስለዚህ ቲቪ ባይኖር ይመከራል። ለዛሬ ይሄን ብያለሁ፣ ተጠቀሙበት። ሴቶች ከባሎቻችሁ ጋር ስታወሩ የተለየ የአካል እንቅስቃሴና ምልክት አትጠቀሙ። ምክንያቱም እያንዳንዱ እንቅስቃሴያችሁ እንዴት እንደሚመለከተው አታውቁምና ኃይለኛና ቁጡ ሴት ደስተኛ ቤት አይኖራትም። ስለዚህ ተጠንቀቁ።
Wow፣ የዛሬው interview በጣም በጣም ተመችቶኛል። ስለዚህ በጣም አሪፍ አሪፍ ምክር ነው። የምሬ ነው የምላችሁ። እዚህ ጋር በጣም serious የሆነ ነገር ነው የምታወራው። ለወንዶችም ለሴቶችም የሰጠሽ ምክር በጣም ጥሩ ነውና እስቲ ስለ ፍቅር ደግሞ ምን ትላለሽ?
ፍቅር ማለት ምን ማለት ነው? ፍቅር ማለት መስጠት መቀበል ላይ የተመሰረተ ውለታ ምላሽ አይደለም። ላፈቀሩት ሰው ከምንም በላይ ራሱን አሳልፎ መስጠት ያለበት ከራስ አንደበት የጸዳ ንጹህ ፍቅር ማለት ነው። ፍቅር ማለት ጎዶሎ መሸፈን አይደለም። ፍቅር ማለት ከጥቅማ ጥቅም ፈጽሞ የራቀ ነው። ፍቅር ማለት በዓላማ አብረው እየተጓዙ መላመድምም አይደለም። ፍቅር ማለት ላፈቀሩት ሰው መንገድ ሲስት ማሳየት ማለት ነው። በፍቅር ግንኙነት ወቅት በጣም ወሳኙ ነገር የፍቅር ቃላቶችን መደርደር ሳይሆን መግባባት ነው። ብዙ ጥንዶች በፍቅር ግንኙነት የመጀመሪያ ወራቸው ላይ አበድኩልህ፣ አበድኩልሽ፣ ወደድኩ፣ ወደድኩልሽ ተባብለው ብዙም ሳይቆዩ ተለያይተው ወይም ተደባብረው የሚቀሩት መግባባትን አለማስቀደማቸው ነው። ጠንካራና ደካማ ጎናቸውን አውቀው እርስ በእርስ ቢረዳዱ ግን ይሄ ነገር ላይፈጠር ይችላል።
Wow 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 በሚለው መጥቻለሁ። ስለዚህ ስለ ፍቅርም እንደዚህ ነው የምትለው እና በጣም በጣም እኔ እንደዚህ አይነት አጫጭር ወሬዎች ይመቹኛል። የምሬ ነው የምላችሁ። መናገር ያለባችሁን ነገር ቃቃቃ አርጋችሁ መናገር ሳይሆን በተግባር ማሳየት ነው። ፍቅር ማለት እንግዲህ እንደዚህ ነው። አያችሁ አይደለም? እስቲ የኢትዮጵያ ሰው በምንድን ነው የሚጣላው?
ኢትዮጵያ ውስጥ በታሪክ ሳይሆን የምንጣላው በዘረኝነት ነው። ስለዚህ ዘረኝነትን ከምድረ ገጽ ማጥፋት አለብን። ምክንያቱም ዘረኝነት ካልጠፋ አሁንም ኢትዮጵያ ሰላሟን አታገኝም። አንድ ግለሰብ በምግብ ቢበረዝ የሚገለው ራሱን ብቻ ነው። በሀሳብ ቢመረዝ ግን ራሱ ብቻ ሳይሆን አካባቢ ሁሉ ነው የሚያጠፋው። ጽዳት ከውጭ አይመጣም። ጽዳት የሚመጣው ከውስጥ ነው። የውስጥ ማንነታችን ስናጸዳ አካባቢያችን ሁሉ እናጸዳለን። ስለዚህ መዋደድ አለብን።
ካልተዋደድን አሁንም እርስ በርሳችን ካልተዋደድን አሁንም አገሪቷን ሰላም ማግኘት አትችልም። ስለዚህ ፍቅር ያሸንፋል።
ስለዚህ ምርጦች ስለ ዘረኝነት አልቀረ፣ ስለ ዳሌ አልቀረ፣ ስለ ፍቅር አልቀረ፣ ስለ ባልና ሚስት አልቀረ። እንግዲህ ከዚህ በላይ ምን ላውራችሁ? ሁሉንም ትምህርት አደረማመስኩት እኮ እንዴ! ስለዚህ በጣም ደስ ይላል፣ ደስ ይላል፣ ደስ ደስ ይላል፣ ደስ ደስ ይላል። ወይኔ ወይኔ አንተ ልጅ አስጠልተኛል የምትሉም በ comment አላችሁ። እንዴ ሰው በራሱ mood ይጫወታል። የኔ mood ካልተመቸሽ አቲ ውጪ፣ ምንም ችግር የለውም። ደስ ያልኳችሁ ሳቄ፣ ጨዋታ፣ የማመጣቸው ነገሮች ተከታተሉኝ። ፈጣሪ የርዝቁን ነው፣ የርዝቃችንን ለሌላ ሰው አይሰጥም። እኔ ማንነቴንና የራሴ የሆነ ነገርን አላጣም። ማንም አይወስድብኝም የራሴን እንጀራ። የሚጠላኝ ሰው እንዳለ የሚወደኝም ሰው አለ። አሁን እናንተን 1000 ሰው ቢወዳችሁ 1000 ሰው ይጠላችኋል እና ይህንን አትዘንጉ ማለት ነው። ስለዚህ በጣም በጣም እወዳችኋለሁ። የምትወዱኝን በጣም በጣም ከምሬ ነው የምላችሁ። ምን እንደምላችሁ ብቻ አላቅም። ምክንያቱም ብዙ ልጆች ትከታተሉኛላችሁ። ምን ልበላችሁ፣ በተለይ ያኔ ቲክቶክ ላይ በጣም በጣም አንድ ቪዲዮ ለቅቄ ስንት በጣም ነው comment ኡ like ኡ በጣም ነው ደስ የሚለኝ። ግን ዩቱብን እንደ ቲክቶክ ላደርገው ብዬ በቃ አልተመቸኝም። ዩቱብ የራሱ የሆነ ስራ አለው። ስለዚህ እኔ ደግሞ እንደዚህ አይነት ነገር ስለቅ ነው እንጂ የምታዩት ራሱ ምክር ነገር ወይም ደግሞ የሆነ አለ አይደለ እንደ ማንኛውም ሰው የሆነ ነገር ሳወራ ወሬን አትከታተሉም። እኔ እኮ እንደዚህ አይነት ነገር ሳስተላልፍ ጀማል ተጃጃለ እያላችሁኝ ነው። No፣ እየተጃጃልኩ አይደለም። እንደዚህ ከአይነት ነገር ስለቅ ነው መከታተል የያዛችሁኝ እንጂ ምክር የሆነ ወይ ስለ ሀገር ወይ ስለ ፍቅርም ወይ ስለ ሌላም ሳወራ እንዳውም ስለ ፍቅር ትንሽ ሳወራ ይሻላችኋል። ስለዚህ ስለምትከታተሉኝ አመሰግናለሁ። እወዳችኋለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። አዲስ ከሆናችሁ subscribe በማድረግና የደውል ምልክቷን በመጫን አዳዲስ ቪዲዮ ስንለቅ ይህ እንዲደርሳችሁ ይመቻችሁ። ቤተሰብ ይሁኑ ብያለሁ። Wow!